ዶክተር አብይ አህመድ የገዳ ልዩ የኢኮኖሚ ዞን ግንባታን አስጀመሩ። በአዲስ አበባ በተከሰተ የእሳት አደጋ የሰው ሕይወት አለፈ። በኮሪደር ልማት መልሶ የተገነቡ የኤሌክትሪክ መስመሮች አገልግሎት መስጠት ጀመሩ። ከኢትዮጵያዊነት እሴት ያፈነገጡ ተግባራትን የሚሰሩ ዩቲዩበሮች በፖሊስ ቁጥጥር ስር ዋሉ። የኢትዮጵያ አየር መንገድ በመጪው ሰኔ ወር ወደ አክሱም በረራ ይጀምራል ተባለ። ሶማሊያ ከ10 ዓመታት በላይ ሲያማክራት የነበረው የተባበሩት መንግስታት ድርጅት የፖለቲካ ተልዕኮ እንዲያበቃ ጠየቀች። የቡርኪና ፋሶ መንግስትን የተዳፈሩ ጋዜጠኞች ለውትድርና ተመለመሉ። ሰላም ጤና ይስጥልኝ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እንዲሁም የደውል ምልክቷን በመንካት መረጃዎች በቶሎ ወደ እናንተ እንዲደርስ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የገዳ ልዩ የኢኮኖሚ ዞን ግንባታን አስጀመሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የገዳ ልዩ የኢኮኖሚ ዞን ግንባታን በዛሬው ዕለት በይፋ አስጀምረዋል። ጠቅላይ ሚኒስትሩ በኦሮሚያ ክልል ሉሜ ወረዳ የገዳ ልዩ የኢኮኖሚ ግንባታ ማስጀመሪያ ስርዓት ላይ እንደገለጹት በግብርናው ዘርፍ የተገኘውን ለውጥ በኢንዱስትሪው ዘርፍም መድገም ያስፈልጋል። ባለፉት ዓመታት በግብርናው ዘርፍ በተሰሩ ስራዎች ውጤት ተመዝግበዋል ያሉት ጠቅላይ ሚኒስትር አብይ በኢንዱስትሪ ዘርፍም ይህንኑ ተግባር መድገም እንደሚያስፈልግ ተናግረዋል። በኢንዱስትሪ ዘርፉ መንግስት የፖሊሲ ለውጥ ካደረገ በኋላ የመጀመሪያውን የድሬዳዋ ነፃ የንግድ ቀጣና ያስጀመረ መሆኑን አስታውሰው የገዳ ልዩ የኢኮኖሚ ዞን ሁለተኛ ነውም ብለዋል። ነፃ የንግድ ቀጣና በርካታ ነገሮችን የሚፈታ ነው። እንደ ሀገር ያገኘነውን ወርቃማ ዕድል በሚገባ መጠቀም እንደሚያስፈልግም አሳስበዋል። በኦሮሚያ ክልል ሉሜ ወረዳ የገዳ ልዩ የኢኮኖሚ ዞን ግንባታው ተጀምሯል። በማስጀመሪያ መርሃ ግብሩ ላይም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ ከፍተኛ የመንግሥት የሥራ ኃላፊዎችም ተገኝተዋል። በምዕራብ አርሲ ዞን ሻላ ወረዳ በተደረገ ፍተሻ 20 ኩንታል ሐሺሽ በቁጥጥር ስር መዋሉን የምዕራብ አርሲ ዞን ፖሊስ አስታውቋል። የምዕራብ አርሲ ዞን ፖሊስ መምሪያ ዋና አዛዥ ረዳት ኮሚሽነር ዶክተር ጌታቸው ኢታና እንደተናገሩት ከፌዴራል ፖሊስና ከምዕራብ አርሲ ዞን ፖሊስ ጋር በተደረገ ቁጥጥር በምዕራብ አርሲ ዞን ሻላ ወረዳ ውስጥ በአንድ ግለሰብ ቤት ተደብቆ የነበረ 20 ኩንታል ሐሺሽ በቁጥጥር ስር ውሏል። አደንዛዥ እጹ በቁጥጥር ስር የዋለው ለተለያዩ የህብረተሰብ ክፍሎች ለማሰራጨትና በተለያየ መንገድ የተለያዩ ወንጀሎች ለሚፈጽሙ ሰዎች ለማስረከብ እንደነበርም ተናግረዋል። የተገኘው አደንዛዥ እጽም በሕዝብ ፊት እንዲቃጠል ተደርጓል። ከዚህ በፊትም በርካታ የሐሺሽ ምርቶች በመኖሪያ ቤት ውስጥ ተደብቀው እንደተገኙም ተናግረዋል። በአሁኑ ሰዓት ከሐሺሽ ምርት ጋር ተያይዞ ከፍተኛ የወንጀል ድርጊት እየተፈጸመ በመሆኑ ህብረተሰቡ ይህንን በመረዳት ከፍተኛ የቁጥጥር ሥራ በሚደረግበት ጊዜ ከጸጥታ አካላት ጋር መረጃ በመለዋወጥ እየተባበረ ይገኛል ብለዋል። በአደንዛዥ ዝውውር ውስጥ ያሉ ግለሰቦች በቁጥጥር ስር ውለው የምርመራ መዝገባቸው ተጣርቶ ውሳኔ እየተሰጠባቸው ሲሆን ሌሎች በርካቶች የሕግ ውሳኔያቸውን በመከታተል ላይ እንደሚገኙ ረዳት ኢንስፔክተር ዶክተር ጌታቸው ኢታና ጨምረው ተናግረዋል። በቀጣይ መረጃ በኮሪደር ልማት መልሶ የተገነቡ የኤሌክትሪክ መስመሮች አገልግሎት መስጠት ጀመሩ። የአዲስ አበባ ከተማ ኤሌክትሪክ አገልግሎት የኮሪደር ልማት የኤሌክትሪክ መስመር ማዛወርና መልሶ ግንባታ ስራ አጠናቆ ለደንበኞች አገልግሎት መስጠት መጀመሩን ገለጸ። በመስመር ማዛወር ስራው ወቅት የልማት ተነሺ ለነበሩ 2700 ደንበኞች በአዲስ መልክ በሰፈሩበት አካባቢ አዲስ ኃይል የማግኘት ስራ መከናወኑንም ገልጸዋል። የኃይል መስመር ማዛወር ስራው በአጠቃላይ 68 ኪሎ ሜትር የሚሸፍን ሲሆን በቀጣይ የኃይል መቆራረጡን በከፍተኛ ሁኔታ እንዲቀንስ ታሳቢ በማድረግ 50 ኪሎ ሜትር የመካከለኛና 18 ኪሎ ሜትር የዝቅተኛ ኃይል ተሸካሚ መስመር ላይ ማሻሻያ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። በሌላ መረጃ 230 ኢትዮጵያውያን ከኦማን ወደ ሀገራቸው ተመልሰዋል። ወደ ሀገር ቤት የተመለሱት ዜጎች ሁሉም ወንዶች መሆናቸው ተገልጿል።
ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ሥራ እየተሰራ እንደሚገኝም ተጠቁሟል። ከሚያዝያ 29 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከኦማን ዜጎችን ወደ ሀገር የመመለስ ሥራ 460 ኢትዮጵያውያንን መመለስ መቻሉን የሴቶችና ማኅበራዊ ጉዳይ ሚኒስቴር መረጃ አመላክቷል። በኦማን የሚገኙ 1590 ኢትዮጵያውያንን ወደ ሀገር ለመመለስ መታቀዱ የሚታወስ ነው። በሌላ መረጃ በአዲስ አበባ ከተማ ግንቦት 1 2016 ዓ.ም በደረሰ የእሳት ቃጠሎ የሰው ሕይወት አለፈ። በአዲስ አበባ ከተማ ግንቦት 1 2016 ዓ.ም ከምሽቱ 5 ሰዓት ተኩል አካባቢ በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ ባጋጠመ የእሳት አደጋ የአንድ ሰው ሕይወት ማለፉን የእሳትና አደጋ ስጋት ሥራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት የእሳት አደጋው ያጋጠመው በአንድ መጋዘን ላይ ሲሆን ሕይወታቸው ያለፈው ግለሰብ የመጋዘኑ የጥበቃ ሠራተኛ ናቸው። የአደጋ ጊዜ ሠራተኞች ቦታው ላይ ፈጥኖ ቢደርሱም የጥበቃ ሠራተኛው ሕይወት አስቀድሞ ያለፈ በመሆኑ የእሳት አደጋው ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር ችለዋል። መጋዘኑ ለመጋዘን አገልግሎት ሥራ መዋል የማይገባው የመኖሪያ ቤት ቢሆንም ባለንብረቶቹ ቤቱን ለመጋዘን አገልግሎት ይጠቀሙበት እንደነበር ኮሚሽኑ አስታውቋል። ማናቸውም ዕቃዎች የሚጠቀሙ መጋዘኖች እሳትን ሊቋቋሙ በሚችሉ ግብዓቶች የተገነቡና ለዚሁ ዓላማ ብቻ የተገነቡ መሆን ይኖርባቸዋል ሲል ኮሚሽኑ አሳስበዋል። በሌላ መረጃ የኢትዮጵያ አየር መንገድ በቀጣይ ሰኔ ወር 2016 ዓ.ም መጀመሪያ ወደ አክሱም መደበኛ የበረራ አገልግሎት እንደሚጀምር አስታወቀ። በአክሱም የሚገኘው የአፄ ዮሐንስ አራተኛ አየር ማረፊያ በትግራይ ጦርነት ጉዳት ደርሶበት አገልግሎት አቁሞ እንደነበር ይታወሳል። በአየር ማረፊያው ላይ ሲካሄድ የነበረው ጥገና የመጨረሻው ምዕራፍ ላይ የሚገኝ በመሆኑ አየር መንገዱ ወደ አክሱም የሚያካሂደውን መደበኛ በረራ በሰኔ ወር መጀመሪያ ሳምንታት ይጀምራል ሲሉ የአየር መንገዱ የንግድ ዘርፍ ኃላፊ ለማ ያደቻ በስልክ እንደገለጹለት የትግራይ ቴሌቪዥን ዘግቧል። አየር መንገዱ ወደ አክሱም መደበኛ በረራ አለመጀመሩ የቱሪስት ፍሰቱን እንደገደበው ዘገባው አመላክቷል። በውጭ መረጃ ሶማሊያ ከአስርተ ዓመታት በላይ ሲያማክራት የነበረው የተባበሩት መንግስታት የፖለቲካ ተልዕኮ እንዲያበቃ ጠየቀች። ሶማሊያ በሰላም ማስከበር፣ በጸጥታ ሪፎርምና ዲሞክራሲ ጉዳይ ከአስርተ ዓመታት በላይ ሲያማክራት የነበረው የተባበሩት መንግስታት ድርጅት የፖለቲካ ተልዕኮ እንዲያበቃ መጠየቋን በውጭ ጉዳይ ሚኒስቴሯ በኩል ለጸጥታው ምክር ቤት የላከችውን ደብዳቤ ዋቢ በማድረግ ሮይተርስ ዘግቧል። 360 አባላት ያሉት በሶማሊያ የተባበሩት መንግስታት ድርጅት የድጋፍ ቡድን ዩኤንሶም በመጪው ጥቅምት ግዴታው ሲያበቃ ሶማሊያን ለቆ እንዲወጣ መጠየቁ እንዳስገረመው ሮይተርስ ዘግቧል። የሶማሊያ ባለሥልጣናት ከ1991 ዓ.ም ጀምሮ በግጭትና ከ2 አስርተ ዓመታት በላይ ከአልቃይዳ ጋር ግንኙነት ባለው ታጣቂ ስትታመስ የነበረችውን ሶማሊያን ለማረጋጋትና አገልግሎቶችን ለመመለስ እየሰሩ ናቸው። ነገር ግን 17 ሚሊዮን ሕዝብ ያላት የምስራቅ አፍሪካ ሶማሊያ አሁንም በዓለም ድሃ ከሆኑና የጸጥታ ስጋት ካለባቸው ሀገራት መካከል አንዷ ነች። በተባበሩት መንግስታት ድርጅት ግዴታ ተሰጥቷቸው ሲንቀሳቀሱ የነበሩ 10,000 የአፍሪካ ሰላም አስከባሪ ወታደሮችም ቀጣናቸውን ለሶማሊያ ጦር አስረክበው በዚህ ዓመት መጨረሻ ይወጣሉ። የደብዳቤውን ትክክለኛነት ሦስት የተባበሩት መንግስታት ድርጅት ባለሥልጣናት እንዳረጋገጡለት ሮይተርስ ዘግቧል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊን አሁን ወደ ቀጣዩ የግንኙነታችን ምዕራፍ መሸጋገር አስፈላጊ ነው ከማለታቸው ውጪ ተልዕኮው ለቆ እንዲወጣ የፈለጉበትን ምክንያት በደብዳቤው በዝርዝር አለማስቀመጣቸውን ዘገባው ጠቅሷል። የደብዳቤውን ትክክለኛነት ያረጋገጡት የሶማሊያው ፕሬዝዳንት አማካሪም ሶማሊያ ከዓለም አቀፉ ማኅበረሰብ ጋር ለመገናኘት ከዚህ በኋላ የተባበሩት መንግስታት ድርጅትን ድጋፍ አትፈልግም ብለዋል። አማካሪው አክለውም ዩኤንሶም ወሳኝ ሚና ተጫውተዋል፣ ነገር ግን አሁን አስፈላጊነቱን አጥቷል ሲሉ ተናግረዋል። በሌላ የውጭ መረጃ በቡርኪና ፋሶ መንግስትን የተዳፈሩ ጋዜጠኞች ለጦር ኃይሉ በግዳጅ ተመለመሉ። በቡርኪና ፋሶ የሚገኙ ጋዜጠኞች ለጦር ኃይሉ የግዳጅ ምልመላ አዲስ ኢላማ መሆናቸውን የምዕራብ አፍሪካ ድንበር የለሽ ጋዜጠኞች ድርጅት ዳይሬክተር ሳቡዲ ማሮን ገልጸዋል። ዳይሬክተር ማሮንግ ለአፍሪካ ዴይሊ ፖድካስት እንደተናገሩት መንግስትን ለመተቸት ደፍረዋል የተባሉ አሁን ደግሞ ጦሩን እንዲቀላቀሉ ተጠርተዋል ብለዋል። ወታደራዊ መንግስትም ቢሆን ቀደም ሲል ሲተቹት የነበሩትን ለውትድርና መመልመሉን አምነዋል። ዳይሬክተር ማሮንግ አክለውም የሽግግር ጉባኤው ወጣቶችን በጦር ኃይሉ ውስጥ እንዲገቡና እንዲዋጉ ለማድረግና ፈቃደኛ ያልሆኑትን ለማስገደድ ለባለስልጣናት አቅም የሚሰጥ ሕግ አውጥቷል ብለዋል። ቢቢሲ ያነጋገራቸው ሁለት ጋዜጠኞች ወደ ሰራዊቱ እንዲገቡ ይፋዊ መጥሪያ እንደደረሳቸው ተናግረዋል። ከጋዜጠኞቹ አንዱ ለአንድ ወር ያህል ጦር ሰራዊቱን ቢቀላቀልም በአይቮሪ ኮስት ድንበር በኩል ማምለጥ ችሏል የተባለ ሲሆን፣ ይህም በቅርቡ በውጭ መገናኛ ብዙኃን ላይ ከተጣለው የግድብ እርምጃ በኋላ ነው። እርምጃው የተወሰደውም መቀመጫውን አሜሪካ ያደረገውን ሂውማን ራይትስ ዎች ሰራዊቱ በየካቲት ወር 223 ንጹሐን ዜጎችን ገድሏል ሲል ያቀረበውን ሪፖርት ቢቢሲ፣ ዘጋርዲያን እና የፈረንሳዩ ሌሞንድ ተቀባብለው መዘገባቸውን ተከትሎ በሀገሪቱ እንዳይሰሩ ታግደዋል። በዚህም በኩል ደግሞ ቡርኪና ፋሶ እነዚህን ዘገባዎች ውድቅ በማድረግ የመገናኛ ብዙሃኑን የምዕራባውያን አፍ በማለት ከስራ አግዳለች። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።